በተደጋጋሚ ተኮሱብን። መቼም ቢሆን በማላስበው መንገድ የተገደሉ ሰዎች አይቻለሁ። በስፍራው 30 ሰዎች ሲገደሉ ተመለከትኩ። አንዲት ቋጥኝ ድንጋይ ስር ተኝቼ ተደበቅኩኝ። ሰዎች በዙሪያ የተኙ መስሎም ተሰማኝ። የተኙ የመሰሉኝ ሰዎች አስክሬኖች እንደሆኑ ያወቅኩት ቆይቼ ነው። ስነቃም ብቻዬን ነበርኩ። ይህንን ያለችው ከሳውዲ ድንበር ጠባቂዎች ግድያ ያመለጠችው የ14 ዓመቷ ታዳጊ ምንያ ናት። አምነስቲ ኢንተርናሽናል የትናንቱን ሪፖርት ከማውጣቱ አስቀድሞ ሌላኛው የሰብአዊ መብቶች ተሟጋች ሂውማን ራይትስ ዎች ሳውዲ ለመግባት የሚሞክሩ ኢትዮጵያውያን ላይ የሚፈጸመውን ግፍ አጋልጦ ነበር። በተከታዩ ጥንቅር ሀገራቸው ኢትዮጵያ መሻታቸውን ያላሟላችላቸው ዜጎች የተሻለ ሕይወትን ፍለጋ ጥለዋት ከተሰደዱ በኋላ የሚያጋጥሟቸውን ፈርጀ ብዙ ፈተናዎች እንቃኛለን። አብረን እንቆይ። በጦርነት እየታመሰች ካለችው የመን ወደ ሳውዲ አረቢያ ድንበር ለማቋረጥ የሞከሩ ከፍተኛ ቁጥር ያላቸው ኢትዮጵያውያንን የሳውዲ ድንበር ጠባቂዎች መግደላቸውን ሂውማን ራይትስ ዎች ከዚህ ቀደም ይፋ አድርጎ ነበር። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂውማን ራይትስ ዎች ከመጋቢት 2014 እስከ ሐምሌ 2015 ድረስ ቢያንስ መቶዎች የሚቆጠሩ ኢትዮጵያውያን ስደተኞች በሳውዲ የድንበር ጠባቂዎች ተገድለዋል ብሏል። የሰብአዊ መብት ተሟጋች ቡድኑ የሳውዲ ድንበር ጠባቂዎች ስልታዊ በሆነ መልኩ ስደተኞችን ለመግደል ተቀጣጣይ ፈንጂዎችን ከመጠቀማቸው በተጨማሪ ሴቶችና ህጻናትን ጨምሮ ስደተኞችን በቅርብ ርቀት በጥይት ገድለዋል ብሏል። ስደተኞችን መግደል የሳውዲ መንግስት ፖሊሲ አካል ከሆነ ግድያዎቹ በሰብአዊነት ላይ የሚፈጸሙ ወንጀሎች ናቸው ሲልም አስታውቋል። በአንዳንድ አጋጣሚዎች የሳውዲ ድንበር ጠባቂዎች ስደተኞችን የትኛውን የሰውነት ክፍላችሁን እንምታ ብለው ጠይቀው ነው በጥይት የሚመቷቸው ይላል። ድርጅቱ ለዚህ ሪፖርት የሰጠው ስያሜም ጥይት እንደ ዝናብ በላያችን ላይ ያዘነቡብን የሚል ነበር። ኢትዮጵያውያኑ ወደ ሳውዲ ለመግባት በሚሞክሩበት ጊዜ ብቻ ሳይሆን እድል ቀንቷቸው ምድሪቱን ከረገጡ በኋላም ቢሆን በተለያዩ ምክንያቶች በወንጀል መሳደዳቸውና በሞት መቀጣታቸው አደባባይ የተሰጠ ሀቅ ሆኗል። ለአብነት ሌላኛው የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል በትናንትናው ዕለት ባወጣው ሪፖርት ባለፈው ዓመት በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ኢትዮጵያውያንን ጨምሮ በውጭ ዜጎች ላይ የሚፈጸም የሞት ቅጣት በከፍተኛ ደረጃ ላይ መድረሱን አጋልጧል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 አስርት ዓመታት ከመዘገበው ከፍተኛው ቁጥር ነው የሚለው ሪፖርቱ ባለፉት 6 ወራት ውስጥ ብቻ 180 ሰዎች በሞት መቀጣታቸውን አመልክቷል። ይሁንና ይህም ቁጥር ሊጨምር ይችላል ባይ ነው። እንደ አውሮፓውያን አቆጣጠር ከጥር 2014 እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቱ የፕሬስ ኤጀንሲ ይፋ አድርጓል። እንደ ቢቢሲ ዘገባ ከእነዚህ የሞት ቅጣቶች መካከል ከሶስቱ አንዱ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የተፈጸመ ሲሆን እነዚህም በዓለም አቀፍ የሰብአዊ መብት ሕግና መስፈርቶች በሞት የማያስቀጡ ወንጀሎች መሆናቸውን አምነስቲ በሪፖርቱ ላይ ጠቁመዋል። ባለፉት 10 ዓመታት ጊዜ ውስጥ ከአደንዛዥ እጽ ጋር በተያያዙ ወንጀሎች የሞት ቅጣት ከተቀበሉት 597 ሰዎች መካከል 75% የሚሆኑት የውጭ አገር ዜጎች መሆናቸውንም ገልጿል። እንደ አውሮፓውያን አቆጣጠር በ2024 ሳውዲ አረቢያ 345 የሞት ቅጣት ፈጽማለች። ባለፉት 6 ወራት ከጥር እስከ ሰኔ 2025 ባለው ጊዜ ውስጥ ሳውዲ በድምሩ 180 ሰዎችን በሞት ቀጥታለች። በሰኔ 2025 ብቻ ሀገሪቱ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር በተያያዘ ነው። ይህም ማለት ከአደንዛዥ እጽ ጋር በተያያዘ በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምነስቲ በሪፖርቱ ላይ አመልክቷል። ከነዚህም መካከል 34ቱ ከግብጽ፣ ከኢትዮጵያ፣ ከዮርዳኖስ፣ ከናይጄሪያ፣ ከፓኪስታን፣ ከሶማሊያና ከሶሪያ የመጡ የውጭ አገር ዜጎች መሆናቸውን ገልጿል። የአምነስቲ ኢንተርናሽናል የመካከለኛው ምስራቅና ሰሜን አፍሪካ ዳይሬክተር ክሪስቲን ቤከር ሳውዲ አረቢያ ያለመታከትና ያለ ርህራሄ የሞት ቅጣትን ከኢፍትሐዊ የፍርድ ሂደቶች በኋላ መጠቀሟ ለሰው ልጅ ሕይወት ያላትን ንቀት የሚያሳይ ብቻ ሳይሆን ከአደንዛዥ እጽ ጋር ለተያያዙ ወንጀሎች መተግበሩን በከፍተኛ ሁኔታ የዓለም አቀፍ ሕግና ደረጃዎችን መጣስ ነው ብለዋል። አክለውም የሪፖርት ባለስልጣናቱ በዓለም አቀፍ ደረጃ ለመሳል ከሚሞክሩት ተራማጅ ምስል በስተጀርባ ያለውን ጨለማና አደገኛ እውነታ አጋልጧል ብለዋል። እንደ አውሮፓውያን አቆጣጠር በ2004 የተፈጸሙት 345 የሞት ቅጣቶች አምነስቲ ኢንተርናሽናል በሳውዲ አረቢያ ከ3 አስርት ዓመታት በላይ ከመዘገባቸው የሞት ቅጣቶች ሁሉ ከፍተኛውን ቁጥር ይዘዋል። ከእነዚህ ውስጥ 35% ወይም 122 ሰዎች የተገደሉት ከአደንዛዥ እጽ ጋር በተያያዘ ወንጀሎች ሲሆን ይህም በ1990 አምነስቲ በሳውዲ አረቢያ የሞት ቅጣት መመዝገብ ከጀመረበት ጊዜ ጀምሮ በዓመት ውስጥ የታየ ከፍተኛው ቁጥር ነው። በሳውዲ አረቢያ ከአደንዛዥ እጽ ጋር በተያያዘ ክስ የተመሰረተባቸውን ግለሰቦች በሞት መቅጣት በአውሮፓውያኑ 2020 አግዳ ነበር። ከ2 ዓመት በፊት ልዑል አልጋ ወራሽ መሐመድ ቢን ሳልማን የሞት ቅጣት ተፈጻሚነት የግድያ ወንጀል የፈጸመ ግለሰብ ላይ ብቻ እንዲሆንም አውጀው ነበር። ሆኖም በዚሁ ዓመት ከጥቂት ወራት በኋላ ሳውዲ ምንም አይነት ምክንያት ሳትሰጥ ከአደንዛዥ እጽ ጋር በተያያዘ የተከሰሱ ግለሰቦች ላይ የሞት ቅጣትን ተፈጻሚ ማድረግ ጀምራለች። ሳውዲ አረቢያ ኢራንን፣ ኩዌትና የተባበሩት አረብ ኤሚሬትስን ጨምሮ ከአደንዛዥ እጽ ጋር በተያያዙ ክሶች የሞት ቅጣት ከሚፈጸምባቸው በርካታ የመካከለኛው ምስራቅ አገራት አንዷ ነች። የአምነስቲ ኢንተርናሽናል ሪፖርት ከአደንዛዥ እጽ ጋር በተያያዙ ወንጀሎች በአስደንጋጭ ሁኔታ የውጭ ዜጎች እንዴት እንደሚገደሉ አጉልቶ ያሳያል። በተለይ ባለፉት አስርት ዓመታት 155 ፓኪስታናውያን፣ 66 ሶሪያውያን፣ 50 ዮርዳኖሳውያን፣ 39 የመናውያን፣ 33 ግብፃውያን፣ 32 ናይጄሪያውያን፣ 22 ሶማሊያንና 13 ኢትዮጵያውያን በሞት መቀጣታቸውን አምነስቲ ገልጿል። ከዚህ በተጨማሪም በርካታ ተጨማሪ የውጭ ዜጎች የሞት አደጋ ላይ ናቸው። አምነስቲ አብሯቸው ከሚሰራ የተለያዩ የሰብአዊ መብት ድርጅቶች ጋር በመሆን ከግብፅ፣ ከኢትዮጵያ፣ ከዮርዳኖስ፣ ከፓኪስታንና ከሶማሊያ የተውጣጡ የውጭ ሀገር ዜጎች በአደንዛዥ እጽ ወንጀል ተከሰው በአሁኑ ጊዜ የሞት ፍርድ የሚጠብቃቸው ወይም በሳውዲ አረቢያ በሞት የተቀጡ 25 የውጭ ዜጎችን ጉዳይ መዝግበዋል። እነዚህ የሞት ፍርድ የተፈረደባቸው ግለሰቦች ምንም አይነት የህግ ውክልና የላቸውም ወይም ውስን ውክልና ብቻ ያገኛሉ። ከነዚህ 25 ሰዎች መካከል የ13ቱን ቤተሰቦች፣ የማህበረሰብ አባላትና የቆንስላ ጽሕፈት ቤት ኃላፊ እንዲሁም የፍርድ ቤት ሰነዶችን የመረመረው አምነስቲ እነዚህ የሞት ፍርደኛ የውጭ ሀገር ዜጎች የትምህርት ውስንነት እንዲሁም ማህበራዊና ኢኮኖሚያዊ ችግር ስላለባቸው በስደት ወቅት ለብዝበዛ የተጋለጡ መሆናቸውን አስታውቋል። በዚህም የተነሳ በሳውዲ አረቢያ የህግ ውክልና ማግኘት አስቸጋሪ እንዲሆንባቸው ማድረጉን ገልጿል። አንድ የሞት ፍርድ የተፈረደበት ኢትዮጵያዊ ቤተሰብ አባል ለአምነስቲ ኢንተርናሽናል የፍርድ ቤት ወረቀት እንደያዙ አናውቅም፣ በሀገር ውስጥ ጉዳዩን የሚከታተልልን ማንም ሰው ስለሌለ፣ ህጋዊ ተወካይ ስለሌለን ምንም አይነት ህጋዊ ሰነድ ማግኘት አንችልም። የቋንቋ ችግርም አለ። ወንድሜ ኢትዮጵያን ለቆ በሄደ በሳምንቱ ነው የየመን ድንበርን ሲያቋርጥ በቁጥጥር ስር የዋለው። በሳውዲ ድንበር ምን እንደሚያጋጥመው የሚያውቀው ምንም ነገር የለም ሲል ተናግረዋል። የአምነስቲ ሪፖርት የሞት ፍርደኞቹ ፍትሐዊ ዳኝነት የማግኘት መብታቸውን ለማረጋገጥ ያሉባቸውን እንቅፋቶች ዘርዝሯል። ከነዚህ መካከል የህግ ተወካይ አለማግኘት፣ በቂ ያልሆነ የቆንስላ ድጋፍና አስተርጓሚ አለመኖር ይገኙበታል። ከተከሰሱ ሰዎች መካከል ቢያንስ አራቱ የእምነት ክህደት ቃላቸውን ለመቀበል ዳኛ ፊት ከመቅረባቸው በፊት ማሰቃየት ወይም እንግልት እንደተፈጸመባቸው ሪፖርት አድርገዋል። ቀደም ሲል እንደተገለጸው ኢትዮጵያውያኑ የሳውዲን መሬት ከመርገጣቸው አስቀድሞም ቢሆን የከፋ የሰብአዊ መብቶች ጥሰቶችና ግድያዎች እንደሚፈጸምባቸው ሂውማን ራይትስ ዎች ከዚህ ቀደም ያወጣው ሪፖርት እማኝ ነው። ድህነትና ግጭትን በመሸሽ ከ750 ሺህ ያላነሱ ኢትዮጵያውያን በሳውዲ አረቢያ እንደሚኖሩ የተቋሙ አሃዝ ያሳያል። የመብት ተሟጋች ቡድኑ እንደ አውሮፓውያን አቆጣጠር ከ2014 ጀምሮ ድንበር ላይ የሚፈጸሙ ግድያዎችን የመረመረ ሲሆን ግድያዎቹ የጨመሩበት ሁኔታ ግድያዎቹ ሆነ ተብለው እንደሚፈጸሙ ያመላክታል ብሏል። ስደተኞች እንደሚሉት የኤደን ባህረ ሰላጤን በመናኛ ጀልባዎች ከተሻገሩ በኋላ የየመን ሰው አዘዋዋሪዎች በሁቲ አማጽያን ቁጥጥር ስር ወደምትገኘውና ለሳውዲ ድንበር ቅርብ ወደሆነችው ሳዳ ግዛት እንደሚያሻግሯቸው ይናገራሉ። በርካታ ስደተኞች ከሳውዲ ጋር እየተዋጉ የሚገኙት የሁቲ አማጽያንንና ህገወጥ ሰው አዘዋዋሪዎች በጥምረት እንደሚሰሩ ገልጸው በትውልድ የመናውያን የሆኑት አዘዋዋሪዎች ለሁቲ አማጽያን ካስረከቧቸው በኋላ አማጽያኑ ወደ ማጎሪያ ካምፖች ካስገቧቸውም በኋላ የመውጫ ገንዘብ እንደሚከፍሉ ስደተኞቹ ይገልጻሉ። ስደተኞቹ እንደሚሉት አብዛኛውን ጊዜ በቁጥር 200 የሆኑ ሰዎች በአንድ ላይ በመሆን ድንበር ለማቋረጥ ሙከራ የሚያደርጉ ሲሆን ወላጆቻቸው አብረዋቸው የሌሉ ህጻናትና ሴቶች ያሉባቸው ቡድኖች ድንበር ለመሻገር ሲሞክሩ ጥቃት ይደርስባቸዋል። ስደተኞቹ የሳውዲን ድንበር እንደተሻገሩ ሞርታርና ሌሎች ፈንጂዎች በሳውዲ ወታደሮች እንደሚተኮሱባቸው ይገልጻሉ። በሳውዲ ድንበር ጠባቂዎች በቁጥጥር ስር የሚውሉም በእስር ቤቶች ለወራት ታስረው እንደሚቆዩ ኢትዮጵያውያን ስደተኞች ተናግረዋል። ሂውማን ራይትስ ዎች ጸረ ፈንጂ የሆኑና ከባድ መሳሪያ የተገጠመባቸው ወታደራዊ ተሽከርካሪዎች ታጠቀ የሳውዲ ድንበር ላይ ጥበቃ ሲያደርግ ባገኘው የሳተላይት ምስል ማረጋገጡን ገልጿል። የጥቃቱ ሰለባ የሆኑ ስደተኞች አካላቸው ስለሚቆራረጥ ማንነታቸውን መለየት እንኳን አዳጋች የሆኑ በርካቶች አሉ ብለዋል። አንድ ለመብት ተሟጋች ቡድኑ ቃሉን የሰጠ ስደተኛ። ሂውማን ራይትስ ዎች ሕይወታቸው ያለፈና በጽኑ የተጎዱ ስደተኞች ምስሎችና ቁጥራቸው እየጨመረ የመጣ የመቃብር ስፍራዎችን የሚያሳዩ ቪዲዮዎችን ማመሳከር ችሏል። International Rehabilitation Council for Torture Victims የተባለ ተቋም መርማሪዎቹም ሰዎች የተጎዱት ወይም ሕይወታቸው ያለፈው በፍንዳታ፣ በጥይት መመታትና በቃጠሎ መሆኑን አረጋግጠዋል። ሂውማን ራይትስ ዎች ያነጋገራቸው ስደተኞች ድንበር ጠባቂዎች ከቅርብ ርቀት እንደተኮሱባቸው፣ ተቀጣጣይ መሳሪያ እንደተኮሱባቸውና በብረት እንደሚደበድቧቸው ተናግረዋል። አንድ የ17 ዓመት ስደተኛ የሳውዲ ድንበር ጠባቂዎች እርሱና ሌላ ስደተኛ ሁለት ሴት ስደተኞችን እንዲደፍሩ እንዳስገደዷቸው ተናግሯል። ይህ ታዳጊ ስደተኛ አንዲት ስደተኛን አልደፍርም ያለ ሌላ ስደተኛ መግደላቸውን ጨምሮ ተናግሯል። ሂውማን ራይትስ ዎች ሳውዲ አረቢያ ስደተኞችና ጥገኝነት ጠያቂዎችን መግደል በአስቸኳይ ማቆም አለባት ብሏል። የሚመለከታቸው ተቋማትና መንግስታትም ሳውዲ ይህንን ፖሊሲዋ እንድታቆምና ተጠያቂነት እንዲሰፍን ጫና መፍጠር አለባቸው ሲል አሳስቧል። ተቋሙ ጉዳዩ ያሳስበናል የሚሉ መንግስታት በሳውዲና በሁቲ አመራሮች ላይ ማዕቀቦችን መጣል አለባቸው ያለ ሲሆን በስደተኞች ላይ የተፈጸመው ግድያ በሰብአዊነት ላይ ከሚፈጸም ወንጀል ጋር ስለመተካከሉ በተባበሩት መንግስታት የሚደገፍ አጣሪ ቡድን መቋቋም አለበት ብሏል። ትናንት ይፋ ከተደረገው የሞት ቅጣት ወራት አስቀድሞ ባለፈው ጥቅምት በደቡባዊ ሳውዲ አረቢያ ናጅራን እስር ቤት የሞት ፍርድ የተፈረደባቸው ኢትዮጵያውያን ስደተኞች የኢትዮጵያ መንግስት ጣልቃ ገብቶ ሕይወታቸውን እንዲያተርፍ ተማጽነው ነበር። በእስር ቤቱ እስካሁን ሁለት ኢትዮጵያውያን በሳውዲ ኃይሎች እንደተገደሉና ሌሎችም ሞታቸውን የተጠባበቁ መሆኑን የሞት ፍርድ የተፈረደባቸው ሁለት ስደተኞች ለቢቢሲ ገልጸው ነበር። እነዚህ በእስር ላይ ያሉ የሞት ፍርድ የተፈረደባቸው ኢትዮጵያውያን ስደተኞች ወደ 47 እንደሚሆኑም እነኚሁ ስደተኞች አስረድተው ነበር። መቼ እንደምንሞት ባናውቅም ሞት ተፈርዶብናል። ዛሬ ልንገደል እንችላለን ወይም ነገ አናውቅም። በጣም ፈርተናል። ለምን ሞት እንደተፈረደብኝ አላውቅም። ድንበር በህገ ወጥ መንገድ አልፋል የተባልኩት ከታሰርኩ 5 ዓመት ከ5 ወር ሆነኝ ሲሉ እኚህ ስደተኛ ያደረባቸውን ከፍተኛ ፍርሃት ገልጸው ነበር። አምነስቲ ይህን ሪፖርት ካወጣ በኋላ ከኢትዮጵያ መንግስት በኩል በይፋ የወጣ መግለጫ መኖሩን ሸገር ታይምስ አልተመለከተችም። የዛሬው ጥንቅርንም በዚሁ ቋጭን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።